ኢዜማ ብልጽግናን ወቀሰ። መንግስት የራሱን ውድቀቶች ችላ ብሏል ሲልም ገልጿል። ዶክተር ቴድሮስ አድሃኖም እስራኤልን አስጠነቀቁም። የዓለም ጤና ድርጅትን መረር ያለ መግለጫ ይዘናል። የእንግሊዙ ጠቅላይ ሚኒስትር በፑቲን ላይ የሞት አዋጅ አወጁ። ፑቲን የሚታመን ሰው አይደለም ያሉት ስታርመር ከተቻለ ማስወገድ ይበጃል ማለታቸው ትኩረት ስቧል። አልቡርሃን በአረብ ኤሚሬትስ ላይ ማዕቀብ ጣሉ። ከሳምንት በፊት የአቡዳቢ ንብረት የሆነ አውሮፕላን በአልቡርሃን ጦር ተመቶ መውደቁ ተነግሮ ነበር። በአንዳንድ የፖለቲካ ታዛቢዎች ከገዢው ብልጽግና ብዙም ፈቀቅ ያላለ ፖለቲካዊ መስመር የለውም በሚል የሚታማው ኢዜማ በብልጽግና ላይ ከረር ያለ ወቀሳ ይዞ ብቅ ብሏል። የፕሮፌሰር ብርሃኑ ነጋው ኢዜማ ገዢው ፓርቲ የራሱን ውድቀቶች ችላ ብሏል ሲል የተቸ ሲሆን ፓርቲው ተጠያቂነትን እንዲቀበልና የፕሪቶሪያው ስምምነት አለመፈጸምን እንዲፈታ ጠይቋል። ተጨማሪ መረጃ አለን። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም እስራኤልን የተመለከተ ጠንከር ያለ ማስጠንቀቂያ አሰምተዋል። ከድርጅቱ የተገኘውን ወሳኝ መረጃ በጥንቅራችን አካተናል። በሌላ በኩል ደግሞ የእንግሊዙ ጠቅላይ ሚኒስትር በፑቲን ላይ የሞት አዋጅ ማወጃቸው እያነጋገረ ነው። ፑቲን የሚታመን ሰው አይደለም ያሉት ስታርመር ከተቻለ ማስወገድ ይበጃል ማለታቸው ትኩረት ስቧል። ወዲህ ደግሞ ከሳምንት በፊት የአረብ ኤምሬቶችን የጦር ጀት መትቼ ጣልኩ ያሉት አልቡርሃን በአቡዳቢ ላይ ጠንከር ያለ ማዕቀብ መጣላቸው ይፋ አድርገዋል። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙ ስልክ ይደውሉልን። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ገዢው ፓርቲ በኢትዮጵያ ፖለቲካና የጸጥታ ሁኔታ አስመልክቶ በቅርቡ ያወጣው መግለጫ የራሱን ውድቀቶች ወደ ጎን ችላ ያለበትና ለተጠያቂነት ያለውን ዝቅተኝነት ተነሳሽነት ያሳየበት ነው ሲል የብልጽግና ፓርቲ ምክር ቤት ባሳለፍነው ሳምንት ባወጣው መግለጫ ታሪካዊ ጠላቶችና የውስጥ ባንዳዎች ሲል የጠራቸው አካላት ኢትዮጵያን ለማተራመስ አዲስና የተቀናጀ ሙከራ እያደረጉ ነው ሲልም ከሷል። ምክር ቤቱ ባሳለፍነው ሳምንት ያካሄደውን መደበኛ ስብሰባ ተከትሎ ማጠቃለያ ላይ ባወጣው መግለጫ የጠላት ኃይሎች አገሪቱን ወደ ሰላምና ብልጽግና የምታደርገውን ጉዞ ለማደናቀፍ የመጨረሻ ሙከራ እያደረጉ ነው ሲሉ አስታውቋል። ፓርቲው ከጥቂት ዓመታት በፊት በሰሜኑ የሀገራችን ክፍል የገጠመንን ጦርነት በአሸናፊነት ተወጥተናል ያለ ሲሆን ወታደራዊ ድላችንን በፕሪቶሪያው የሰላም ስምምነት ቋጭተናል። ዳሩ ግን ይፈልጉት የነበረው የተራዘመ ጦርነት በስምምነቱ የተጨናገፈባቸው ጠላቶቻችን ሌሎች ስልቶች ወደ መሞከር ገብተዋል ብሏል። እነዚህ ኃይሎች ከሀገር ውስጥና ከውጪ ሲንቀሳቀሱ ነበር ሲልም ገልጿል። ይህንን የገዢው ፓርቲ መግለጫ ተከትሎ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ዛሬ ነሐሴ 6 ቀን 2017 ዓ.ም ባወጣው መግለጫ የብልጽግና ፓርቲ በትግራይ ክልል የነበረውን ጦርነት ለማስቆምና የፕሪቶሪያው ስምምነት በመፈረም ረገድ ኢትዮጵያውያንን የጋራ አስተዋጽኦና የስምምነት ድንጋጌዎችን በማሟላት ረገድ የታዩ ድክመቶችን ችላ ብሏል ሲል ወቅሷል። ከህወሓት ጋር የተደረገውን ጦርነት በድል ለመወጣት የተቻለው በሁሉም ኢትዮጵያውያን ትብብር እንጂ በብልጽግና ፓርቲ ብቻ አልነበረም ያለው ኢዜማ አያይዞም የፕሪቶሪያው ስምምነት በስምምነቱ መሰረት ተግባራዊ ባለመደረጉ የተነሳ በትግራይና አጎራባች ክልሎች ዳግም አለመረጋጋት እንዲፈጠር አድርጓል ብሏል። ኢዜማ ቀደም ሲል ይዞት የነበረውን አቋም በመግለጫው በማስታወስ ከፕሪቶሪያው ስምምነት ጋር በተያያዘ ካወጣቸው መግለጫዎች መካከል ስምምነቱ ከመፈጸሙ አስቀድሞ መንግስት ከህወሓት ጋር ለድርድር ሊቀመጥ እንደሆነ እየተገለጸ ባለበት ጊዜ መስከረም 3 2015 ዓ.ም ባወጣው መግለጫ እኛ ሰላምን የምንናፍቀው ለአጭር ጊዜ መፍትሄነት ሳይሆን በዘላቂነት ነው። ዘላቂ ሰላም ደግሞ መረጋገጥ የሚችለው የኢትዮጵያን ሉዓላዊነት ፍጹም ጥያቄ ውስጥ ሳይገባ መሆን አለበት ሲል ማሳሰቡን አስታውሷል። በተጨማሪም የክልል ልዩ ኃይሎች ወደ ፌዴራልና የክልል ህጋዊ የጸጥታ መዋቅር ውስጥ የማስገባት በጎ ጅምር አላስፈላጊ ውዥንብር ፈጥሮ ሌላ ሀገራዊ አደጋ እንዳይጋብዝ ጥንቃቄ ይፈልጋል ሲል ማስጠንቀቁንም በመግለጫው አንስቷል። ኢዜማ ለሁከትና ብጥብጥ ተጠያቂው የውጭ ጠላቶች ናቸው የሚለውን የገዢው ፓርቲ መግለጫ በመተቸት የመንግስት የአስተዳደር ብልሽቶችና ግልጸኝነት አለመኖር ውጥረቶቹ እንዲባባሱ ምቹ ሁኔታ መፍጠራቸውን አመልክቷል።
የብልጽግና ፓርቲ ባለፈው ሳምንት መግለጫው ጠላት ሲል የገለጻቸው አካላት ከመልካም አስተዳደር ችግሮች የመነጩ የሕዝብ ቅሬታዎችን ብጥብጥ ለመቀስቀስ መሳሪያ አድርገውታል ሲል ከሶ ነበር። በተጨማሪም የአገሪቱን ማህበራዊና ፖለቲካዊ ስሪት ለመበጣጠስ የታለሙ አጀንዳዎችን በማስተዋወቅ ሚዲያን እንደ ሁከት ቀስቃሽ መሳሪያነት እየተጠቀሙ ነው ብሎ ነበር። ኢዜማ በምላሹ መሰል የመልካም አስተዳደር ጉድለቶችን አስቀድሞ የመከላከል ኃላፊነት የገዢው ፓርቲ ነው ሲል የሞገተ ሲሆን፣ መንግስት በህዝብ የሚተዳደሩ መገናኛ ብዙሃን ፍትሐዊ በሆነና የመረጃ ብዝሃነት ባማከለ መልኩ ለህዝብ ተደራሽ ከማድረግ ይልቅ የመንግስት ቃል አቀባይ ብቻ መሆናቸው ማህበረሰቡ ሌላ አማራጭ እንዲመለከት አስተዋጽኦ አድርጓል ሲል ገልጿል። የህዝብ መገናኛ ብዙሃን ከመንግስት ቁጥጥር ነፃ እንዲሆኑና ተቋማት ህጋዊና ገለልተኛ ሆነው እንዲሰሩ ደጋግመን ጠይቀናል ሲል ኢዜማ በመግለጫው አስታውሷል። በመሆኑም የተጠያቂነት ባህልን ለማስፈን ወደ ውስጥ በመመልከት የራስን ድክመቶች ፈልፍሎ በማውጣትና በመቀበል ማረጋገጥና እዚያ ላይ መስራት ያስፈልጋል ያለው መግለጫው፣ ግጭቶችን በሰላማዊ መንገድ ለመፍታት ያለውን ፍላጎት መሬት በወረደ በሚታይ ተግባር ሊፈጸም ይገባል ብሏል። ኢዜማ ከመንግስት በተቃራኒው የቆሙ አካላትም በተመሳሳይ ማህበረሰቡ ያለበትን አስቸጋሪ ሁኔታ ተረድተው ለሰላም ጥሪው ቀና ምላሽ እንዲሰጡ የጠየቀ ሲሆን፣ በዚህ ረገድም በአዎንታዊ መልኩ መጫወት የሚገባውን ሚና ለመወጣት ዝግጁ መሆኑን አስታውቋል። መልካም አስተዳደርን በተመለከተ ችግሮችን ለመፍታት እርምጃ ይወሰዳልና ትግል ይደረጋል ከሚል ባለፈ ማህበረሰቡ እነዚህን የሚያጋልጥባቸው የዲጂታል አሰራሮች በመዘርጋት እንዲሁም እርምጃዎች ሲወሰዱ ለህዝብ ይፋ በማድረግ ሌሎች ከተመሳሳይ ድርጊት እንዲቆጠቡ ማድረግ ያስፈልጋል ሲል አመላክቷል። ከህዝብ መገናኛ ብዙሃን ጋር በተያያዘ ከዚህም ባሻገር ሌሎች ሀሳቦች እንዲስተናገዱበት ይረዳ ዘንድ በረጅሙ የከተተውን እጁን እንዲያወጣ እንጠይቃለን ብሏል። ኢዜማ ለሰላም ጥረቱ ገንቢ ሚና ለመጫወት ዝግጁ መሆኑን ገልጾ የገዢው ፓርቲ ውስጣዊ ችግሮችን የሚያስከትሉት ዳፋ ለሀገር ይተርፋል ሲልም አስጠንቅቋል። በቀጣይ መረጃ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም እስራኤልን የተመለከተ ጠንከር ያለ ማስጠንቀቂያ አሰምተዋል። የዓለም ጤና ድርጅት እስራኤል በጋዛ ያቀደችውን የተስፋፋ ወታደራዊ እንቅስቃሴ ከማድረግ እንድትቆጠብ አስጠነቀቀም። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም እስራኤል በጋዛ ወታደራዊ ዘመቻን ለማስፋፋት የያዘችውን እቅድ ቀድሞውንም ያለው አስጨናቂ የሰብአዊና የጤና ሁኔታን በመመልከት እጅግ አሳሳቢ ነው ሲል አስጠንቅቋል። ተጨማሪ ወታደራዊ መስፋፋት በተመጣጠነ ምግብ እጥረት እና በጤና አጠባበቅ እጦት ምክንያት በርካታ ህጻናት ለአደጋ ሊያጋለጥ ይችላል ብሏል። የምግብና የጤና እርዳታ አፋጣኝ፣ ያልተቋረጠና ከፍ እንዲል ጥሪያችን ደግመን እናሰማለን። ታጋቾች እንዲፈቱና ዘላቂ የሆነ የተኩስ አቁም ስምምነት እንዲፈረምም ጥሪያችን እናቀርባለን ብሏል። ይህ የዳይሬክተሩ መልእክት የተሰማው ቤንያሚን ኔታንያሁ የጋዛን ከተማን ለመቆጣጠር እቅድ ይፋ ካደረጉ በኋላ ሲሆን፣ ምንም እንኳን ሰብአዊ ሁኔታውን ያባብሳልና ለተጨማሪ መፈናቀል ይዳርጋል የሚል ዓለም አቀፍ ስጋት ቢኖርም ኔታንያሁ ግን በእቅዳቸው ሊገፉበት ተዘጋጅቷል ተብሏል። በቀጣይ የእንግሊዙ ጠቅላይ ሚኒስትር በፑቲን ላይ የሞት አዋጅ አወጁም። ፑቲን የሚታመን ሰው አይደለም ያሉት ስታርመር ከተቻለ ማስወገድ ይበጃል ማለታቸው ትኩረት ስቦ ዓለም አቀፍ መነጋገሪያ ሆኗል። የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር የትራምፕና ፑቲን ውይይት የተለየ ውጤት እንደማያመጣ ተናገሩ። ምክንያት ያሉት ደግሞ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባህሪ ተለዋዋጭ ነው በሚል እንደሆነ ተገልጿል። ስታርመር በአላስካ ይካሄዳል የተባለው የአሜሪካው ትራምፕና የሩሲያው አቻቸው ፑቲን የሁለትዮሽ ስብሰባ የዩክሬን ፕሬዝዳንት ቭላዲሚር ዜለንስኪ ግዴታ ማሳተፍ አለባቸው ብለዋል። ጠቅላይ ሚኒስትሩ ፑቲን የሚታመን ሰው አይደለም፣ ከተቻለ ማስወገድ ነው ሲሉ የተደመጡት ስታርመር ነገር ግን የፕሬዝዳንት ትራምፕን ጥረት እንደግፋለን በማለት ተናግረዋል። ኬር ስታርመር ይደረጋል የተባለው የተኩስ አቁም ስምምነት ፕሬዝዳንት ፑቲን ራሳቸውን የሚያደራጁበት፣ ጦራቸውን የሚያጠናክሩበት እንዳይሆን መጠንቀቅ ያስፈልጋል ሲሉ ገልጸዋል። ይህ በእንዲህ እንዳለ ፑቲን በዩክሬን ለአዲስ ጥቃት እየተዘጋጁ ነው ሲል ዘለንስኪ ተናግረዋል። የዩክሬን ፕሬዚዳንት ቭላዲሚር ዘለንስኪ እንደተናገሩት ቭላዲሚር ፑቲን የተኩስ አቁም ስምምነት ለመድረስ እየተዘጋጁ አይደለም፣ ነገር ግን ወታደሮቻቸውን በዩክሬን ውስጥ ለአዲስ የማጥቃት ስራዎች እያዘጋጁ ነው ሲሉ ተናግረዋል። ምንም እንኳን ዘለንስኪ ይህንን ቢናገሩም የሩሲያው መሪ ከዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ጋር በአላስካ የሰላም ንግግር ለማድረግ እየተዘጋጁ ይገኛሉ። ዘለንስኪ የዩክሬን የስለላና የጦር አዛዦች ዘገባዎች ጠቅሰው እንደተናገሩት ፑቲን አርብ ከትራምፕ ጋር የሚያደርጉት ስብሰባ እንደ ግላዊ ድል እና በዩክሬን ላይ የሚደረገው ጦርነት እንደ ቀድሞ እርምጃ መውሰድን ይቀጥላሉ ብለዋል። በእርግጠኝነት የተኩስ ማቆም ወይም ጦርነት ለማስቆም እየተዘጋጁ አይደለም ያሉት ዘለንስኪ ሩሲያውያን ለድህረ ጦርነት ሁኔታ ለመዘጋጀት የሚያሳይ ምንም አይነት ፍንጭ አልታየባቸውም ሲሉ አክለዋል።
በተቃራኒው ወታደሮቻቸውና ኃይሎቻቸውን እንደገና በማሰማራት ላይ ናቸው። አዲስ ጥቃት ለመፈጸም ዝግጅት ላይ ናቸው። አንድ ሰው ለሰላም እየተዘጋጀ ከሆነ የሚያደርገው ይህንን አይደለም በማለት አክለዋል። የዩክሬን የደቡባዊ ጦር ግንባር መስመር ዘርፍ ቃል አቀባይ ቭላዲስላቭ ቮሎሽን ለሮይተርስ የዜና ወኪል እንደተናገሩት ሩሲያ በዛፖርዚያ ክልል ውስጥ አንዳንድ ወታደራዊ ክፍሎችን ለማጥቃት ኃይሏን እያንቀሳቀሰች ነው ሲሉ ተደምጠዋል። በመጨረሻም አልቡርሃን በአረብ ኤምሬትስ ላይ ማዕቀብ ጣሉ። ከሳምንት በፊት የአቡዳቢ ንብረት የሆነ አውሮፕላን በአልቡርሃን ጦር ተመቶ መውደቁ ተናግሮ ነበር። ጀነራል አልቡርሃን በዩናይትድ አረብ ኤምሬትስ ላይ ጠንካራ ማዕቀብ ጣሉ። በሌተናል ጀነራል አብዱልፈታህ አልቡርሃን የሚመራው የሱዳን ሉዓላዊ የሽግግር ምክር ቤት በዛሬው ዕለት ውሳኔ ማሳለፉን አስታውቋል። ውሳኔው ያተኮረውም በዩናይትድ አረብ ኤምሬትስና በአገሪቱ መካከል በቅርቡ በተፈጠረው ውዝግብ ላይ ነው። በዚህ መሰረት ማናቸውም በሱዳን ውስጥ የሚገኙ የዩናይትድ አረብ ኤምሬትስ ኢንቨስትመንቶች፣ የፋይናንስና የንግድ እንቅስቃሴዎች በሙሉ ከዛሬ አንስቶ መታገዳቸውን አስታውቋል። በተጨማሪም ከዚህ ቀደም በሱዳንና በዩናይትድ አረብ ኤምሬትስ መካከል የተደረጉት ማናቸውም የሁለትዮሽ ውሎች፣ ስምምነቶችና ኮንትራቶች በሙሉ የተሰረዙ መሆናቸውን ገልጿል። በሱዳን ውስጥ ማዕድን በማውጣት ስራ ላይ የተሰማሩ በርካታ ዩናይትድ አረብ ኤምሬትስ ድርጅቶች የሚገኙ ሲሆን ጀነራል አልቡርሃን በዚህ ውሳኔያቸው ሁሉም ድርጅቶች በአስቸኳይ ለቀው እንዲወጡ ብለዋል። በሁለቱ አገራት መካከል ውዝግብ የተፈጠረው ዩናይትድ አረብ ኤምሬትስ ለተፋላሚው ፈጥኖ ደራሽ ኃይል የጦር መሳሪያና የገንዘብ ድጋፍ ትሰጣለች በሚል ስሞታ መሆኑ ይታወቃል። ባለፈው ሳምንት ኤምሬትስ የሱዳን አውሮፕላኖች ወደ ሀገሯ እንዳይገቡ የከለከለች ሲሆን ቀጥላም የሱዳን መርከቦች በወደቦቿ እንዳይስተናገዱ ትዕዛዝ መስጠቷን መዘገባችን ይታወሳል። አበቃን። መልካም ጊዜን ተመኘንላችሁ።